ቦቸራ፣ ቦቼ እንኳን አደረሰ። ቦቼ ምን ነው ችግር አለ? ቦቼ እንኳን አደረሰ።
የት ነው ሙራድ?
ምን ሆነ ነው?
ኧረ እንደው ስንቱን አይኑን ያፈጠጠ ሰው አለ።
ምን ሆነ ነው በባህል እንደዚህ የምትነጫነጭ?
በጠዋቱ ቤቴ እስካልሳም ብዬ ወጣሁ።
እሺ።
ከዛ ወጣሁና እንደዚሁ አመሰጋግኜ ወጣ ስል በራፉ ላይ ብልቅጥ አድርጎ ከፍቶታል።
አውዝ ብላይ ምንድን ነው አፉ ነው እንደዚህ የበለቀጠው?
አፉንማ ቢሆን ጥሩ ነበር እኮ፣ ያው መንጋጋው እንዳይላቀቅ ሲል ይዘጋዋል።
እና ምንድን ነው
ይሄ? ማነው አዲሱ የአስቴር ሙዚቃ ጨዋ ጨዋ፣ እሱን ካሴት አዟሪ ነው። በራፉ እኮ ይሄ እኮ ነው ቤተክርስቲያን እዚህ ጋር በልቅጦታል።
ጉድ እኮ ነው፣ ጉድ እኮ ነው ቦቸራ። ቤተክርስቲያን በር ላይ ዘፈን።
ምን እሱ ይገርምሃል። ዞር በል፣ ይሄ እኮ በዓል ነው፣ ጸሎት ሰው የሚያደርስበት እንጂ እኮ የሚደንስበት አይደለም። እንዴት እዚህ ዘፈን ታጭዋለህ? ዞር በል እለዋለሁ። ዲሞክራሲያዊ መብቴ ነው አለ።
እሺ ግን ዲሞክራሲ የሚሏት ነገር በአየር ባቡር እንብረር ሳትል አትቀርም ቦቸራ።
ኧረ ጉድ እኮ ነው። እሱ ይገርምሃል። ዛሬ በሩ ላይ ነው፣ ነገ ደግሞ መግለጫ ካልሰጠን ይላል።
ምን ብለው?
ቤተ ክርስቲያን ውስጥ ኮንሰርት እናዘጋጅ ብለው ነው፣ የሙዚቃ ኮንሰርት።
ነገሩ እኮ ከሚታየውም ነገር ከሚሰማውም ነገር ያስብላል።
ኧረ በጣም፣ ኧረ በጣም። በአሁኑ ጊዜ የዶሮ ብሔር በሚጠየቅበት ጊዜ አይባልም ማለት አይችልም።
አይቻልም።
እኔ የምለው ግን ቆይ አንተ በባህሉ ኮትረው ያለ ልማድ መንደሩን የምታውደለድለው ምን ሆነ ነው?
እባክህ ቦቼ ምን መሰለህ፣ በፊት በፊት ይሄ ሱቅ የሚጠይቅ እንጂ አሁን የሚገዛ የለም። ምክንያቱም የኑሮ ውድነት high ወጥቶ እኔም ዝም ብዬ አፉን ከፍቶ ሱቄ ቁጭ ከሚል ብዬ ያው እንደ ሌሎቹ እየተዝናናው move ላድርግ ብዬ ነው።
move ላድርግ ብለህ ምን እሱ እኮ የጋራ ሆነ እኮ ድህነት እኮ የጋራ ልብስ አደረግ ነው እኮ። አሁን እኮ የዘንድሮ ዓመት በዓል እኮ ዓመት በዓል አይባልም፣ የሽንኩርት በዓል ነው። የአሁኑ ዓመት በዓል የሽንኩርት በዓል ነው እኮ የሚባለው።
እንዴት ሆነ ቦቼ?
እንዴ ነሽና ነጭ ሽንኩርት የነጭ ወርቅ ዋጋ ያዝ፣ ሽሮ ላይም ምን ላይም ጣል አድርገን የምንጠቀማት ቀይዋ ሽንኩርት ራሱ ሆማይነሱ አለች። ማን ከማን ያንሳል ብላ እሷም ከነጩ ጋር ፉክክር ይዟት ዋጋዋን ላይ ሰቀለች። ታዲያ ማን ይዳፈረው ዋጋውን?
እውነት እኮ ነው ቦቸራ። እኔ ራሱ በፊት በኑሮ ውድነቱ የተነሳ እሸጠዋለሁ እንጂ አልጠቀመውም ቦቼ፣ አልጠቀመውም።
እንዴ ነሽና ሽንኩርቱ የሞተር ዘይት ዋጋን ይዞ ማን ደፍሮ ይጠቀመዋል? በታሳቢነት አለው ብለህ መጠቀም ነው።
በፊት በፊት ሽንኩርት የተረፈውን ላስቲክ ለበስ አድርጌ ነበረ ወደ ቤት የምተኛው። አዎ።
እሺ አሁንስ?
አሁንማ ቦችዬ የተረፈችዋ መጋዘን ውስጥ አስገብቼ ቆልፌ ነው። ምክንያቱም ከብሩ በላይ ሽንኩርቱ ዋጋ አለው።
ልክ ብለሃል። በፊት በፊት እኮ ሰው ቤት እንግዳ ሆነ ስትሄድ እንቁላልና እንደዚሁም ከ12 የዶሮ ብልቶች አንዱ ይቀርብልህ ነበር።
አሁን
አሁን እኮ የሚቀርብልህ አሁን እኮ የፈጠጠ ሽንኩርት ተወደዳ። በፊት እኮ ስለ ዶሮ ስለ ስጋ፣ አሁን ነጭ ሽንኩርት የነጭ ወርቅ ዋጋ ያዝ። ያቺ እንኳን ሽሮ ላይም ፍርፍሮ ላይም ጣል የምናረጋት በየቦታው የማጠፋው ቀይዋ ሽንኩርት ሆም አይነሱ አለች። ማን ከማን ያንሳል ብላ እሷም ከነጩ በላይ ዋጋዋን ላይ ሰቅላ።
አሁንስ?
አሁንማ ሽንኩርት ቀረበልህ ማለት አንተ የክብር እንግዳ ነህ። የዛ ቤት የክብር እንግዳ ነህ።
ወይ ጉድ ፈላ በለኛ፣ ጉድ ፈላ። እንዴት ሆኖ ነው ቆይ ሽንኩርት የእንግዳ መገለጫ ይሁን?
አይ ሙራድ ደግሞ ታጥቦ ጭቃ ነው።
እንዴት?
ታጥቦ ጭቃ ነው። ዋጋው ነዋ እየነገርኩህ አይደል እንዴ?
የሽንኩርት መወደድ ነው ለእንግዳ የተለየ ምግብ ያደረገው።
ታዲያስ ታዲያስ እንዴ በፊት በፊት እኮ ጌጣጌጥ የአንገት ጌጥ ምን ሌባም እንዳያጠቃው ምናምን ተብሎ የሚቀመጠው ስውር ቦታ፣ አሁን እኮ ከጌጣጌጡ በላይ እኮ ሽንኩርት እኮ ሰውን ካዝና በከፍት እኮ ሽንኩርት ታገኛለህ። በአንድ በኩል ነጩ ከውስጥ ተቀምጧ፣ ቀዩዋ ደግሞ ከስር ተብሎ አሁን እኮ ስትሄድ እኮ ሽንኩርት አለ ብለህ ትጠይቃለህ። ከረቤታህን በዛ እኮ ነው የምንለካው እኮ። አጥንት እኮ ፈረሰኛ ምን ምን ተብሎ ነው አይደል በፊት ቀረበ ለእንትን ቀረበ እየተባለ
በጣም እኮ ነው። በጣም እኮ ነው የሚገርመው ቦቼ። በፊት በፊት እኮ ምን ይባላል፣ እንትና መኪና ገዛ፣ እንትና ቤት ሰራ፣ እንትና ሎተሪ ደረሰው ይባላል። አሁን ግን እንትና ሽንኩርት በላ ነው የሚባለው ቦቼ።
እውነት ነው።
እህቴ ቆይ ተረጋጊ። ምንድን ነው? ምን ሆነሽ ነው?
ምን ወስዶብሽ ነው?
እንዴ ነጭ ሽንኩርት፣ ነጭ ሽንኩርት ገዝቼ ለበዓል።
ሊብሬ አለው?